ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የምመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው ማለት ይቻላል። ምክንያቱም የሚነገረው ስለ ግብርና፣ የሚተዋወቀው ስለ ግብርና እና በአጠቃላይ ግብርና ላይ ትኩረት አድርጎ መረጃ የሚሰጥ YouTube channel ነው አወል ሲሪንቃ YouTube channel። ያው ስለ እኔ ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። በስሪንቃ ግብርና ምርምር ማዕከል ነው የምሰራው። በብዛት የደጋ ጥራጥሬ ሰብሎች ላይ ነው ምርምር የምሰራው። እዛ ተመራማሪ ሆኜ ነው ያለሁት። ከ22 ዓመት በላይ ልምድ አለኝ እዛው የስሪንቃ ግብርና ምርምር ማዕከል በመስራት ማለት ነው። እና በብዛት እንዳልኳችሁ በጥራጥሬ ሰብሎች ላይ ነው ትኩረት አድርጌ የምሰራው። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ እናንተ subscribe አድርጉ፣ አጠናክሩ ይህንን channel more ተደራሽ ለማድረግ። ምክንያቱም የሚተላለፈው የሚነገረው ስለ ግብርና ጋር ተያይዞ ያሉ የግብርናውን ዘርፍ ሊያሻሽሉ የሚችሉ፣ ሊመክሩ የሚችሉ፣ እንደዚሁም ደግሞ የተለያዩ በምርምር ማዕከል የሚወጡ የተለያዩ ቴክኖሎጂዎችን ከማስተዋወቅ አኳያ ትልቅ ስራ እየሰራ ያለ ቻናል ነው አወል ሲሪንቃ YouTube channel። ስለሆነም subscribe አድርጉና ቻናሉን አጠናክሩ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ያው አንዳንድ ተከታዮቼ በአኩሪ አተር ላይ መረጃ ብትሰጠን፣ እዛ ላይ እንደዚሁ ስለ አመራረቱም አንዳንድ የሚጠቅሙ ሀሳቦችን ብታንጸባርቅልን የሚል comment ሰጥተውኝ ስለነበረ ዛሬ ስለ አኩሪ አተር ላውራችሁ ነው የመጣሁት። ያው ስለ አኩሪ አተር አመራረት ዘዴዎችን ነው በብዛት እንግዲህ እንደነዚህ አይነት እንደ ፓኬጅ ማለት ነው። አሁን ወቅቱም በርካታ የግብርና ባለሙያዎች በመሰልጠን ላይ ነው ያሉት። እነዚህ ሰልጥነው ደግሞ ታች ወርደው አርሶ አደሩን የሚያሰለጥኑበት ሁኔታ ነው ያለው። ወቅቱም ነው። ሁለተኛም ደግሞ እንደዚሁ አኩሪ አተር በዘይት ምርት መሰረት ተደርጎ ከሚለሙ የሰብሎች አኳያ ወይም ደግሞ ከሰብሎች ውስጥ አንዱ ነው አኩሪ አተር። እንደነ ሰሊጥ፣ ኑግ፣ ተልባ የሚጠቀሱ ናቸው። አኩሪ አተር ግን international crop ነው ማለት ይቻላል። እነ አሜሪካ እነ ቻይና ብዙ የሚወዛገቡበት ሰብል ነው። ባላቸው ፖለቲካዊ ቁርሾ ምክንያት አሜሪካ ለቻይና ኤክስፖርት ታደርግ ነበረ። ያንን break ያደረገችበት እና ይሄ ምንድነው የሚያሳየው? ዓለም አቀፍ የሆነ የዘይት ምርት ጋር ተያይዞ ትኩረት የተደረገበት ሰብል ነው አኩሪ አተር። ስለሆነም ስለ አኩሪ አተር ትንሽ ነገር ልበላችሁ። አኩሪ አተር ያው በዓለም በፕሮቲን ከበለጸጉ ሰብሎች ውስጥ የሚመደብ ነው። ምክንያቱም ከ40 እስከ 42% ከፍተኛ ይዘት አለው፣ የፕሮቲን ይዘት አለው። ከዛም ባሻገር በቅባት ይዘቱም እንደዚሁ ከ20 እስከ 22% የቅባት ይዘት አለው እና በእነዚህ የፕሮቲን እና የቅባት ይዘቱ ያው በስፋት የሚታወቅ ሰብል ነው። በተለይ ደግሞ በአፍሪካ ግን ያው በዓለም ደረጃ ነው፣ ቅድም እንዳልኳችሁ ነው፣ በኋላ እመጣበታለሁ። በእነ አሜሪካ በነ ቻይና፣ በአፍሪካ ግን ያው ብዙም የተለመደ ሰብል አይደለም አኩሪ አተር። በሀገራችን በ1950ዎቹ ከገባ ጀምሮ በግብርና ምርምር ዝርያዎች ግምገማ ጥናት በማካሄድ ወደ 26 የተሻሻሉ ዝርያዎች ተለቋል። በአኩሪ አተር የተለያዩ የምግብ አይነቶችንም ማለትም የአኩሪ አተር ወተት፣ እርጎ፣ አይብ እንዲሁም ከሌሎች እህሎች ጋር በማደባለቅ ለምግብነት መጠቀም ተጀምሯል። ከአኩሪ አተር እንዳልኳችሁ የዘይትና በፕሮቲን የበለጸጉ ምግቦችንም እንደዚሁ በማቀነባበሪያ ፋብሪካዎችና ግብዓትነት ዘይት ተጨምቆ የሚቀረው ደግሞ አሰሩ በተጨማሪ ለከብቶች መኖነትም ከመዋል አኳያ አኩሪ አተር ትልቅ እገዛ የሚያደርግ ሰብል ነው። በዓለም አቀፍ ደረጃ አኩሪ አተርን በከፍተኛ ደረጃ በማምረት በቅደም ተከተል ብራዚል፣ አሜሪካ፣ አርጀንቲና፣ ቻይና እና ህንድ ከአንድ እስከ አምስተኛ ደረጃ የሚቀመጡ ሀገራቶች ናቸው። በአፍሪካ ደግሞ በከፍተኛ ደረጃ በማምረት ደቡብ አፍሪካ፣ ናይጄሪያ እና ዛምቢያ ከአንድ እስከ ሶስት የሚጠቀሱ ሀገሮች ናቸው። በዓለም በከፍተኛ ደረጃ አኩሪ አተርን ኤክስፖርት በማድረግ ደግሞ እነ ብራዚል፣ አሜሪካ እና አርጀንቲና የሚጠቀሱ ሀገሮች ናቸው። Import በማድረግ ደግሞ ቻይና።
ምንም እንኳን አምስት ውስጥ ብትገባም ካላት የኢንዱስትሪ አኳያ፣ ካላት ሕዝብ ብዛት አኳያ፣ እንደዚሁም ደግሞ ወደ market ኡም ከማስገባት አኳያ ቻይና በከፍተኛ ደረጃ አኩሪ አተርን import ታደርጋለች ከምታመርተው በተጨማሪ ማለት ነው። እና በተለይ ከፍተኛ በደረጃ import የምታደርገው ከአሜሪካ ነበረ። አሜሪካና ቻይና ደግሞ የፈጠሩት የፖለቲካ ሽኩቻ ምክንያት አሁን ከአሜሪካ import አታደርግም ወይም ደግሞ አሜሪካ ወደ ቻይና ኤክስፖርት አታደርግም አኩሪ አተርን። በመሆኑም ቻይና ወደ አፍሪካ ሀገሮች ላይ የማልማቱ ጋር ያው እንቅስቃሴ እያደረገች እንደሆነ ማየት ተችሏል። ሀገራችንም የተሻለ potential አላት። ግን ያው ትኩረት እንዳልኳችሁ ትኩረት የተሰጠው ሰብል አይደለም። በሀገር ደረጃ ስንመጣ የተወሰኑ የዘይት ላይ ትኩረት አድርገው የሚሰሩ ባለሀብቶች ራሳቸው እያለሙ ለራሳቸው ግብአት የሚጠቀሙበት ሁኔታ እንዳለ ማየት ተችሏል። ከዛ ባሻገር ግን እንደ መንግስት ትኩረት የተሰጠው ሰብል አይደለም አኩሪ አተር። የአፈር ለምነትን ለማሻሻል እና በሀገራችን ያው በስፋት የሚታየውን የተመጣጠነ ምግብ እጥረት ችግር ከመቅረፍ አኳያ አኩሪ አተር ትልቅ እገዛ የሚያደርግ ሰብል ነው። ከአፍሪካ ሀገሮች አኩሪ አተርን በማምረትና በመጠቀም የታወቁ ሀገሮች ሶስት ሲሆኑ እነሱም ናይጄሪያ፣ ደቡብ አፍሪካ እና ኡጋንዳ ናቸው። በመጠቀምም በማምረትም ማለት ነው። እና እንደ ማዕከላዊ ስታቲስቲክስ ኤጀንሲ የ2013 ዓ.ም. መረጃ ስናይ አኩሪ አተር በማሳ ስፋት ከፍተኛ ቁጥር እንዳለው ነው። እዚህ ጋር 83,797 ሄክታር ሽፋን እንደነበረው እና ከእነዚህም ውስጥ ወደ 2 ሚሊዮን የሚሆን ኩንታል record እንደተደረገ CSA ይገልጽልናል። ምርታማነቱ ወደ 24.9 ኩንታል በሄክታር እንደሚገመትም መረጃው ያሳያል። ሆኖም ግን ያው በምርጥ አርሶ አደሮች ማሳ ላይ ከ30 እስከ 33 ኩንታል በሄክታር ምርት እንደተመዘገበም እንደዚሁ መረጃዎች ይናገራሉ። አስተማማኝ የገበያ ሁኔታ ከተመቻቸ ደግሞ ያው አርሶ አደሩ አሁን ያለውን የአመራረት ዘዴ በማሻሻል በቅርብ ዓመታት 37 ኩንታል በሄክታር እንደሚደርስ ይጠበቃል ይላል መረጃዎች። የአኩሪ አተር የንጥረ ነገር ይዘትንና ጥቅምን ስናይ ያው ቅድም እንዳልኳችሁ ከጥቅሙ አኳያ በርካታ ነው። ከ soil fertility ጋር ተያይዞ ብዙ ነገሮች አሉ። እስቲ አልፎ አልፎ አንዳንድ ነገር ልበላችሁ። የቅባት ዘይት ይዘት መጠኑ ያው ቅድም እንደተገለጸው ነው። ከ18 እስከ 20% የቅባት ይዘት እንዳለው መረጃ ይናገራል። የፕሮቲን ይዘቱን ቅድም እንደተጠቀሰው እሱም በአማካኝ ወደ 40% የሚሆን የፕሮቲን መጠናቸው ከፍተኛ ናቸው ተብሎ ከሚታወቁት እንቁላል፣ ስጋ፣ የላምና የፍየል ወተት ጋር ሲወዳደር አኩሪ አተር የሚይዘው የፕሮቲን መጠን እጅግ ከፍተኛ እንደሆነ ነው። በማዕድናትም የበለጸገ ሲሆን ካልሲየም፣ ብረት ወይም ደግሞ iron እና እንደ ቫይታሚን B group ይዘት እንዳለው ነው የሚገልጸው መረጃው። በቤት ውስጥ የተለያዩ የምግብ አይነቶችን አዘጋጅቶ ከመጠቀም አኳያ አኩሪ አተር ትልቅ አስተዋጽኦ ያለው ሰብል ነው። በተመጣጠነ ምግብ እጥረት ምክንያት የሚያጋጥሙት ችግሮችንም ለመቅረፍ አኩሪ አተር ተመራጭ ነው። ለዘይትና በፕሮቲን የዳበሩ ምግቦችን ለማቀነባበሪያትም ያገለግላል። አኩሪ አተር እንደ fortification እና የህፃናት ምግብ ዝግጅት ላይ አኩሪ አተር ትልቅ ግብዓት ነው። በዓለም አቀፍ ደረጃ ከፍተኛ የፕሮቲን ይዘት ያለው ተጨማሪ እንደዚሁ ያለውና ከዚህም በተጨማሪ የከብቶችን እና የዶሮ መኖነትም ያገለግላል አኩሪ አተር፣ ምክንያቱም በፕሮቲን የበለጸገ ነው ብያችኋለሁ። ይሄ ንጥረ ነገር ደግሞ ለእንስሳት መኖነት በጣም ከሚፈለጉት ውስጥ ነው። እና ይሄንንም ያው የአኩሪ አተርን እንትን በቀጥታ በፍሬውን መጠቀም ሊሆን ይችላል። እንደዚሁ ደግሞ በቅሪቱንም እንደዚሁ በመጠቀም ለከብቶችና ለዶሮ መኖነት የሚያገለግልበት ሁኔታ እንዳለ ለመግለጽ ያህል ነው። አፈራርቆ ለመዝራትና የበሽታን ዑደትን break ለማድረግ ወይም ለማቋረጥ እንደዚሁ እንትን ይላል። ምክንያቱም የ leguminous plant ነው ወይም ደግሞ የአበባ እህል ነው፣ የጥራጥሬ ሰብል ነው። እና soil fertility ን improve ከማድረግም ባሻገር በአንድ እንትን ላይ ለምሳሌ የማሽላ ሊሆን ይችላል ወይ በቆሎ የተዘራበት ማሳ በሚቀጥለው ዓመት አኩሪ አተር በሚዘራበት ሰዓት ከበቆሎ ወይም ከማሽላ ለሚቀጥለው season የሚተላለፈውን በሽታ break የማድረግ ነገር መፍጠር ይቻላል አኩሪ አተርን በመዝራት ማለት ነው።
ሌላው ዘላቂነት ያለው የአፈር ለምነትን ለመጠበቅም እንደዚሁ ያው አኩሪ አተር ትልቅ አስተዋጽኦ አለው። Soil fertility ን improve ከማድረግ አኳያ ያው እንደ ሌሎቹ የጥራጥሬ ሰብሎችም አኩሪ አተር የራሱ የሆነ አስተዋጽኦ አለው። የአየር ናይትሮጅን ለተክሎች ጠቃሚ ወደሆነ የናይትሮጅን ንጥረ ነገር መቀየር ጋር ተያይዞ ያው የ nitrogen fixation process ነው። ይሄ ያው እንደ ሌሎቹ የጥራጥሬ ሰብሎች በአካባቢያችን ያለውን የናይትሮጅን ይዘት ለሰብሎች በሚመች መልኩ በመቀየር የሚደረገውን process አኩሪ አተር የራሱ የሆነ እንትን እንዳለው ለመግለጽ ያህል ነው። ሌላው የመድኃኒትነት ጥቅም እንዳለው መረጃዎች ይገልጻሉ። ልዩ የሆኑ የ amino acid አይነቶች ማለትም እንደ genistein፣ phytochemical and isoflavone የሰውነታችንን በሽታ የመከላከል አቅም በከፍተኛ ሁኔታ ያሳድገዋል አኩሪ አተር። እንግዲህ ቅድም እንዳልኳችሁ ነው፣ ትልቅን ስፍራ የሚይዘው ዘይት ነው። ዘይት ደግሞ ያው እንግዲህ አሁን በወቅቱ ጋር ተያይዞ በሀገራችን ያለውን የዘይት ዋጋ ንረት ከሚጨምሩም ከሚቀንሱም ሰብሎች ውስጥ አንዱ ነው አኩሪ አተር። አኩሪ አተር ላይ ትኩረት አድርገን መስራት ብንችል ከውጪ import ማድረጉ ይቀርና እዚሁ በሀገራችን ምርት በሀገራችን soybean ኑን ወይም አኩሪ አተርን በማምረት ወደ ዘይት ፋብሪካዎች ላይ አቅርቦቱ ካለ እነሱ ከውጭ የሚያመጡበትን የዶላር እንትን እዚሁ በሀገር ውስጥ በመጠቀም ዋጋው ላይም የራሱ የሆነ ጥሩ ነገር መፍጠር ይቻላል እና አኩሪ አተር ላይ ትኩረት ልናደርግ ከማስገንዘብ አኳያ ነው በዚህ መልክ ማምጣት የተፈለገው። ሌላው ከዚህ ባሻገር እንደ Tasty አኩሪ አተር ያው በብዛት እየተዋወቀ ያለ ነው። በጣም ለተለያዩ ምግብ እንትኖች ውስጥ ጣዕምን ከመፍጠር አኳያ ትልቅ አስተዋጽኦ እያበረከተ ያለ ሰብል ነው አኩሪ አተር እና የራሱ የሆነ brand መፍጠር የቻለ ነው። እንደ Tasty Soya ተብሎ እየተዋወቀ እንዳለ ሁላችንም የምናውቀው ነው። ያው የአትክልት ነው ግን የስጋ ጣዕምን መፍጠር የሚችል እና በጣም attractive የሆነ ነገር ከ soybean ወይም ከአኩሪ አተር እየተዘጋጀ እየተሸጠ እንደሆነ ለመግለጽ ያህል ነው። ይህን ካልኩኝ ለምርትና ምርታማነት አነስተኛ መሆን ዋና ዋና ምክንያቶች አሉት። ከእነዚህም ውስጥ አንዳንዱን እጠቅስላችኋለሁ። የመጀመሪያው ነገር ከሌሎች ሰብሎች አኳያ ቅድም እንዳልኳችሁ ነው፣ ለአኩሪ አተር እየተሰጠ ያለው ይሄ ግብርናው extension እየሰጠው ያለው እንትን ትኩረት እጅግ በጣም አናሳ መሆኑ ይሄ አንዱ እንትን ነው። ምክንያቱም ቅድም እንዳልኳችሁ ይሄ አሁን የሀገራችንን በተፈጠረውን የዘይት እጥረት ጋር ተያይዞ ትልቅ ትኩረት ሊሰጠው የሚገባ ሰብል መሆኑ ሆኖ ግን ያን ያህል ትኩረት አላገኘም። ምናልባት የዘንድሮ ያለው የዘይት ላይ ያለው የተፈጠረው ችግር maybe በቀጣይ እንደ መንግስት የራሱ የሆነ አቅጣጫ ወይም strategic plan ይያዝለታል ተብሎ ይታሰባል፣ ይጠበቃል። ምክንያቱም አንዱ ግብአት ስለሆነ ለዘይት አቅርቦት ማለት ነው። ሌላው የተሻሻሉ ወይም ምርታማ የሆኑ ዝርያዎች አቅርቦት እጥረት ነው። ቅድም እንዳልኳችሁ ነው። እንግዲህ የ extension ኑ ችላ ካለው ወይም ደግሞ ብዙ ትኩረት ካልሰጠው በተለያዩ በምርምር ማዕከላት የሚወጡ የተለያዩ የተሻሻለ የምርምር ውጤቶችን በተለይ በዚህ ሰብል ላይ የሚሰሩ ስራዎችን ከማስተዋወቅ አኳያ፣ ከአቅርቦት አኳያ የራሱ የሆነ ተጽዕኖ ይፈጥራል ማለት ነው። ሌላው የተለያየ በሽታ፣ አረምና ተባይ ክስተትም እንደዚሁ ምርታማነቱ ላይ የራሱ የሆነ ተጽዕኖ፣ አሉታዊ ተጽዕኖ ይፈጥራሉ ማለት ነው። እነዚህ ላይም ያው ትኩረት አለመስጠት ያው በሽታውን ቶሎ የሚፈለገውን ነገር ከመከላከል አኳያ አረምን እንደዚሁ ተባይ ጋርም ተያይዞ ትኩረት ካልተሰጠው ለዚህ ሰብል እነዚህንም ችግሮች ወዲያው መፍትሄ ለመስጠት ያው የራሱ የሆነ ተጽዕኖ አለው ማለት ነው። ሌላው አኩሪ አተር የዘር አመራረትና የአቅርቦት ስርዓት ጠንካራ አለመሆን ነው። ይሄም ቅድሙ ጋር ይያያዛል። Extension ኑ ዘርፍ weak ከሆነ የተሻሻሉ የምርጥ ዘር አቅርቦት ጋርም ተያይዞ ያለው ነገር እጅግ ውስን ይሆናል ማለት ነው። ለዚህም አንዱ የምርት እና ምርታማነቱ እንዲቀንስ አስተዋጽኦ አለው። በቂ ማሳ ዝግጅት አለማድረግ ነው። ይሄም ያው ቸልተኝነቱ ጋር የሚያያዝ ነው። በአብዛኛው በአርሶ አደሮችም ዘንድ እነዚህ የጥራጥሬ ሰብሎች ወይም ደባላ የሚባሉ ሰብሎች ብዙም የአፈር ዝግጅት አያስፈልጋቸውም የሚል የተሳሳተ ግንዛቤ አለ እና እዛ ላይ የራሱ የሆነ እንትን አለው። የማሳችንን በአግባቡ ካላዘጋጀን ያው የተባይ ከ season ወደ season መሸጋገር ይኖራል። አረም እንደዚሁ የአረም እንትኖች በደንብ ታርሰው ለፀሐይ እንዲጋለጡ በማድረግ የሚቀጥለው season ያላቸውን ዑደት break ከማድረግ አኳያ የማሳ ዝግጅት በጣም ወሳኝነት አለው።
ሌላው ተገቢውን ግብአት ያው ከምርጥ ዘር ጋር ሊያያዝ ይችላል፣ የማዳበሪያና የመሳሰሉትን በአግባቡ በተቀመጠለት ፓኬጅ መሰረት አለመጠቀም ይሄ የራሱ የሆነ አስተዋጽኦ አለው። ወቅትን ጠብቆ አለመዝራት፣ ለበሽታዎችና ተባይ ጉዳት መጋለጥ፣ እነዚህም መዝራት ከሚገባን ጊዜ ዘግይተን ስንዘራ ወይም ቀድመን ስንዘራ የሚከሰቱ ችግሮች ናቸው። የተስተካከለ የዝናብ ስርጭት አለመኖር ነው። ይሄ በተፈጥሮ ጉዳይ የሚመጡ እንትኖች አሉ። አኩሪ አተር በሚፈልግበት ዝናብ በሚፈልግበት ሰዓት ዝናብ ይጠፋል። እንደዚሁ ደግሞ በማይፈልግበት ሰዓት ዝናብ ይመጣና ምርትና ምርታማነቱ ላይ የራሱ የሆነ ተጽዕኖ አለው። እንደ አጠቃላይ ያው በፓኬጅ የአመራረት ዘዴዎች ምክረ ሀሳብን ተግባራዊ አድርጎ አለመተግበር ለምርትና ምርታማነት ዝቅተኛ ወይም አነስተኛ መሆን የራሱ የሆነ አስተዋጽኦ አለው። ወደ መፍትሄዎቹ ስንመጣ ምርታማ የሆኑ ዝርያዎችን ማስተዋወቅ እና የዘር አቅርቦትን ማሻሻል አንዱ እንትን ነው። በሽታን የሚቋቋሙ ዝርያ መርጦ መጠቀም፣ ከበሽታና ከአረም ዘር የጸዳ ጥራቱን የጠበቀ ዘር መጠቀም፣ ይህም ሌላው እንትን ነው። ተገቢውን የማሳ ዝግጅት በማድረግ በወቅቱ መዝራትና ማረም፣ ይህም የራሱ እንትን አስተዋጽኦ አለው። እንደ ዝናቡ ስርጭትና እንደየአካባቢው ሁኔታ ተስማሚ የሆኑ ዝርያዎችን መጠቀም ነው። ይሄ ከዝናቡ ጋር ተያይዞ ያለው እንትን ነው። የሜትሮሎጂ ቅድመ ትንበያ መረጃዎችን በመጠቀም ተገቢውን ዝግጅት ማድረግ፣ ይህም በተለይ በዘር ወቅትና በምርት መሰብሰብ ወቅት ላይ የ meteorological data ዎችን base ያደረጉ እንቅስቃሴዎች ላይ ትኩረት ማድረግ ነው። በአጠቃላይ የፓኬጁን የአመራረት ዘዴ ምክረ ሀሳቦችን መተግበር የራሱ የሆነ አዎንታዊ ተጽዕኖ መፍጠር ይቻላል። አኩሪ አተርን ለማምረት አስፈላጊ ሁኔታዎች አሉ። እንደ ሌላው ሰብል አኩሪ አተር ከባህር ጠለል በላይ ከ520 እስከ 1900 ሜትር ከፍታ ላይ ቢመረት የተሻለ ምርት ማግኘት ይቻላል። ይሄ የሚያሳየው እንግዲህ በጣም ሃይላንድ ከሆነ አይሆንም። እንደዚሁ ደግሞ ከ500 በታች በጣም ከወረደ እንደዚሁ የመቃጠል ነገር ይኖራል ማለት ነው። ተስማሚ የሙቀት መጠን ከ20 እስከ 32 ዲግሪ ሴንቲግሬድ ሲሆን ከ20 እስከ 25 ዲግሪ ሴንቲግሬድ ግን በእድገት ውስጥ በይበልጥ ተስማሚ ይሆናል። አኩሪ አተር ምርትን ለመስጠት በአመት ውስጥ በአማካኝ ከ460 እስከ 1500 ሚሊ ሜትር የሚደርስ የዝናብ መጠን ይፈልጋል። ሰብሉ አበባ እስከሚያወጣ ድረስ የዝናብ እጥረትን ሊቋቋም ቢችልም ይሄ በአምብ ወይም ደግሞ ቋቢያ ወይም pod set ካደረገ ጀምሮ ደግሞ ከሚወጣበት ጊዜ አንስቶ እስከ ዘር መሙያ ጊዜ ድረስ ግን በቂ ውሃ ያስፈልገዋል። አኩሪ አተር በተለያዩ የአፈር አይነቶች እና መብቀል የሚችል ሲሆን በጣም ምርታማ የሚሆነው ግን ያው በመንጣፈፍ በጠፈፈ ለም አፈር ላይ የተሻለ ምርት ማግኘት ይቻላል። መረሬና ከፍተኛ የሸክላማነት ባህሪ ያለው መሬት ላይ ግን ያው ላይ የሚዘራ ከሆነ ግን ውሃ የመቋጠር ሁኔታ ስለሚፈጠር ትርፍ ውሃን ማንጣፈፍ ያስፈልጋል። አሸዋማ አፈር ላይ ኮምፖስት በመጨመር መሰራት አለበት። አለበለዚያ ተፈላጊው ምርት ሊሰጥ አይችልም። ምክንያቱም በጣም ውሃ የመያዝ አቅሙ አነስተኛ ስለሆነ አሸዋማ አፈር ውሃ የማስረግ እንትኑ ከፍተኛ ነው እና ከዛ top layer ኡ ላይ ያለውን የውሃ መጠን በጣም ባዶ ስለሚያደርገው ያንን modify ማድረግ ያስፈልጋል። እና ያንን modify የሚሆነው ደግሞ በአብዛኛው በኮምፖስትን በመጨመር የ soil ኡን structure መቀየር ነው እንግዲህ ማለት ነው። እና ይሄ ኮምፖስት አንዱ እንትን የአፈርን ውሃ የመያዝ አቅምን ከፍ ማድረግ እና ምርታማነት መጨመር አንዱ እንትን ነው ኮምፖስት። አኩሪ አተርን ከአፈር ኮምጣጣነት ያው ከ5.7 እስከ 7 የሚደርስ አፈር ላይ ማምረት የሚቻል ቢሆንም ያው ከፍተኛ ምርት የሚሰጠው በአማካኝ የአፈር ጣዕሙ 6 ቢሆን የተሻለ ነገር እንዳለ ለማሳየት ያህል ነው። ያው የተለያዩ ዝርያዎች በተለያዩ ጊዜ በተለያየ ከምርምር ማዕከላት የተለቀቁበት ሁኔታ አለ። በምርት ላይ የሚገኙ ዝርያዎችን ስናይ የአኩሪ አተር ሰብል አደራረስ በዋነኛነት በሶስት ይመደባል። ፈጥኖ ደራሽ፣ ለዝናብ አጠር አካባቢዎች ተስማሚ የሆኑ ዝርያዎች ናቸው። ፈጥኖ የሚደርሱት ከ90 እስከ 100 ቀናት ውስጥ የሚደርሱ ሲሆን ለዝናብ አጠር አካባቢዎች ከ460 እስከ 700 ሚሊ ሜትር ሲሆን ምቹ ዝርያ አካባቢ ያው ምቹ ዝርያ ናቸው። እነዚህ ከ460 እስከ 700 ሚሊ ሜትር በቂ ሊሆን ይችላል ማለት ነው። የተለቀቁ ዝርያዎች ለእነዚህ አካባቢ እንደ ኖቫ፣ አዋሳ 95፣ ዊሊያምስ፣ ክራውፎርድ፣ አዋሳ 04 እና ኒያላ እና ጋዛሌ የሚባሉ የተለያዩ ዝርያዎች ተለቋል። መካከለኛ ደራሽ እነዚህ ደግሞ ከ100 እስከ 120 ቀናት የሚወስድባቸው ነው ለመድረስ። ይሄ መካከለኛ የዝናብ መጠን ላላቸው ከ700 እስከ 1000 ሚሊ ሜትር በቂ የዝናብ መጠን ያላቸው ከሆነ በቂ ሊሆን ይችላል እንደዚህ አይነት type ማለት ነው። በዚህ መሰረት እንደ ግዞ፣ ግሻማ፣ አፍጋት፣ ክላርክ 63 K፣ ኮከር 240 እና ኒያላ እንደነዚህ ምቹ ናቸው። ሌላው ዘግይተው የሚደርሱ ናቸው። ይሄ ረዘም ያለ ረጅም የዝናብ ወቅት ላላቸው አካባቢዎች ነው። ከ120 ቀናት በላይ የሚደርሱ ከፍተኛ የዝናብ መጠን ላላቸው ከ1000 ሚሊ ሜትር እና ከዛ በላይ አካባቢዎች ላይ ጥሩ ምርት መስጠት የሚችሉ ዝርያዎች ናቸው። የተለቀቁ ዝርያዎችን በለሳ 95፣ ወጋ በለሳ 95፣ ወጋየን፣ ኢትዮ ዩጎዝላቪያ፣ ፓዊ 1 1፣ ፓዊ 2 እና ፓዊ 3 ይጠቀሳሉ። የአመራረት ዘዴዎችን ስናይ የማሳ መረጣ ላይ በጣም ተዳፋት ያልሆነ፣ ረግረጋማ፣ በጣም ጥልቅ አሸዋማ ያልሆነ ማሳ መሆን አለበት ለአኩሪ አተር። ዝግጅቱን ስናይ ማሳው እንደ የአካባቢው ሁኔታ ከሁለት ጊዜ ያላነሰ መታረስ አለበት። የዘር ወቅትና የአዘራር ዘዴን ስናይ ያው እንደየአካባቢው ዝናብ አጀማመርና የአፈር እርጥበት ሁኔታ የሚወሰን ሆኖ ዘግይተው ለሚደርሱ ዝርያዎች ከሰኔ መጀመሪያ ጀምሮ ለመብቀል የሚያስችል በቂ ዝናብ መጣሉ ከተረጋገጠ እስከ ሰኔ አጋማሽ የሚዘሩ ሲሆን በመስመር መካከል ያለው ርቀት 60 ሴንቲሜትር፣ በተክሎች መካከል ደግሞ 5 ሴንቲሜትር ቢሆን ምቹ ይሆንለታል ማለት ነው። ለመካከለኛ ደራሽ ለሆኑ ዝርያዎች ደግሞ ከሰኔ አጋማሽ እስከ ሰኔ መጨረሻ የሚዘሩ ሲሆን በመስመር መካከል ያለው ርቀት 50 ሴንቲሜትር እና በተክሎች መካከል ደግሞ 5 ሴንቲሜትር ቢሆን የተሻለ ይሆናል። ፈጥኖ ለሚደርሱ ዝርያዎች ከሐምሌ መጀመሪያ እስከ ሐምሌ አጋማሽ ሲዘሩ በመስመር መካከል ያለው ርቀት 40 ሴንቲሜትር ሲሆን በተክሎች መካከል 5 ሴንቲሜትር በቂ ነው። እንግዲህ ምንድነው ይሄ ልዩነቱ? ዘግይተው የሚደርሱ ዝርያዎች በአብዛኛውን ጊዜ ውሃ ስለሚበዛ፣ ዝናብ በቂ በላይ ስለሚኖር መስመራችንን ሰፋ ሰፋ መደረግ ቢቻል እንደዚሁ ያው workable ም ይሆናል። እንደዚሁም ደግሞ የቅጠል እንትናቸው በጣም ሂውጅ ነው። ቁመታቸው ይጨምራል፣ ቅጠላቸው ሰፋፊ ነው፣ ቅርንጫፍ ይበዛቸዋል እና space ይፈልጋል። ስለዚህ ለዛም ጭምር ነው እና 60 ሴንቲሜትር የሚለው፣ 50 ደግሞ አማካኝ እንትን ነው። 40 ደግሞ በጣም ቶሎ መድረስ የሚችሉ ዝርያዎች፣ እነዚህ ዝርያዎችን በአብዛኛው የቁመት እንትናቸው አጠር አጠር ያለ እና ብዙም branched ያልሆኑ ናቸው። እነዚህ early የሆኑት ወይም ፈጥነው የሚደርሱ ዝርያዎች ስለሆነም ያው ለዛም ነው እንትናቸው ጠበብ ያለበት ሁኔታ ያለው። የዘር መጠንን ስናይ በመስመር ሲዘራ እንደ ዝርያው መዝሪያ ርቀት፣ የብቅለት መጠንና የፍሬው መጠን ከ60 ኪሎ ግራም እስከ 100 ኪሎ ግራም በሄክታር ያስፈልጋል። ለምሳሌ የዘሩ ብቅለት መጠን 80% በሚሆንበት ጊዜ የዘሩ መጠን ወደ 75 ኪሎ ግራም በሄክታር ከፍ ማድረግ ያስፈልጋል። በተጨማሪም በአጭር ጊዜ ደራሽ ለሆኑ ዝርያዎች እስከ 90 ኪሎ ግራም ያስፈልጋል። ለመካከለኛ ደራሽ ዝርያዎች እስከ 72 ኪሎ ግራም ዘሩን ከፍ አድርጎ መዝራት ይመከራል። ዘር የሚዘራው ያው በመስመር ወይም በትልሙ ውስጥ አመጣጥሮን በማፍሰስ ይሆናል። በተለይም ሰርቶ ማሳያ ሲሰራ የሚዘራውን የዘር ብዛት ለማመጣጠን በአንድ ትልም ውስጥ የሚያስፈልገውን የዘር መጠን ማስላት አስፈላጊ ነው። የዘር ጥልቀቱን ስናይ የዘር ጥልቀቱ ከ3 እስከ 5 ሴንቲሜትር መሆን አለበት። አኩሪ አተር ከተዘራ በኋላ አፈር ሲለብስ ብዙ አፈር ከተጫነው የብቅለት አቅሙን ሊቀንሰው ስለሚችል እሱ ላይም ትኩረት እንዲደረግ ነው። የማዳበሪያ መጠንና አጠቃቀምን ስናይ የሰው ሰራሽ ማዳበሪያ የማዳበሪያ አጨማመር በዘር ወቅት ሲሆን አጨማመሩም የተዘጋጀውን መስመር ተከትሎ በማፍሰስ 121 ኪሎ ግራም NPS፣ እንደዚሁ 50 ኪሎ ግራም ዩሪያ በአንድ ሄክታር ብንጠቀም ጥሩ ነገር ማምረት ይቻላል ነው። የዩሪያ ማዳበሪያው አኩሪ አተሩ ከማበቡ በፊት እና ሁለተኛ አረም ከታረመ በኋላ የአፈሩ እርጥበት ጥሩ በሆነበት ሁኔታ ቢጨመር ይመከራል ይላል መረጃው። ሆኖም ዩሪያ ማዳበሪያ የመትነን ባህሪ ስላለው ከተጨመረ በኋላ በመኮትኮት አፈር መሸፈን ይመከራል። የህያው ማዳበሪያን ስናይ ያው ምርትን እስከ 86% ይጨምራል። ህያው ማዳበሪያ ብንጠቀም ውጤታማ የሆኑ የህያው ማዳበሪያ አይነቶች እንደ ማር 1495 ለቤንሻንጉል ጉሙዝ አካባቢ በተለይ ለፓዊ አካባቢ ጥሩ እንደሆነ መረጃዎች ይገልጻሉ። እንደዚሁ እና ማር 1495 እና UCB 12 ደግሞ ለጅማና አካባቢው ውጤታማ እንደሆነ መረጃዎች ይገልጻሉ። እና ይህንን ምንድነው 125 ግራም ለሩብ ሄክታር በመጠቀም ለሄክታር የሚያስፈልገንን calculate በማድረግ መጠቀም ይገባል ማለት ነው። የተፈጥሮ ማዳበሪያን ስናይ እንደ አፈሩ ሁኔታ ዘር ከመዘራቱ ከ2 ወራት በፊት ማሳ ላይ በመበተን ከ6 እስከ 10 ቶን ኮምፖስት በሄክታር መጠቀም ይቻላል ይላል። ያው ኮምፖስት ላይ ትንሽ የመጠኑ በሄክታር የምንጠቀመው በጣም huge ስለሆነ ትንሽ ሊያስቸግር ይችላል። ሆኖም ግን ኮምፖስት በጣም sustainable ወይም ዘላቂነት ባለው አፈርን ይዘት ለመቀየር ኮምፖስት ተመራጭ ነው። በኋላ ሌላ ጊዜ እመጣበታለሁ ስለ ኮምፖስት እና ከአዘገጃጀቱ ጋር ተያይዞ ከጥቅሙ ጋር ተያይዞ ማለት ነው። ሌላው ከአሲዳማ አፈር ላይ አንዳንድ የሚዘሩበት ሁኔታ አለ እና ያንን ከማከም አኳያ የአሲዳማ አፈር ችግር በሚታይባቸው አካባቢዎች ያው ዘር ከመዘራቱ ከ2 ወር በፊት በአፈር ምርመራ ምክረ ሀሳብ መሰረት አሲዳማ አፈርን በኖራ ማከም ያስፈልጋል። ሌላ የሰብል አመራረት ስርዓቱ ስናይ የአኩሪ አተር ያው በየ2 እስከ 3 ዓመት ልዩነት በፈረቃ ይዘራ ጥሩ ነው ተብሎ ይታሰባል። የማፈራረቅ ስርዓቱም ከበቆሎ፣ ዳጉሳ፣ ማሽላ ወይም ሰሊጥ ተከትሎ ቢሆን ይመከራል። ከስብጥር ጋር ተያይዞ ያው የአኩሪ አተር ከበቆሎ ጋር በማሰባጠር በመዝራት የመሬትን አጠቃቀምን ውጤታማ ማድረግ ይቻላል። በመሆኑም በለሳ 95 እና ኢትዮ ዩጎዝላቪያ የአኩሪ አተር ዝርያዎች ከቢኤች 540 እና ከመሳሰሉት የበቆሎ ዝርያዎች ጋር አሰባጥሮ መዝራት የሚቻል ሲሆን አዘራሩም አኩሪ አተርን በቆሎ ከተዘራ ከአንድ ሳምንት በኋላ በበቆሎ መስመሮች መካከል 37.5 ሴንቲሜትር ላይ መዝራት ቢዘራ ጥሩ ነው ተብሎ ይታሰባል። ለአኩሪ አተሩም ከበቆሎም በምክረ ሀሳቡ መሰረት የሚያስፈልገውን ማዳበሪያ መጠቀም ይገባል። በዝናብ አጠር አካባቢዎች የውሃ አጠቃቀም ላይ ስናይ በመስኖ ማገዝ ቢቻል የተሻለ ነገር መፍጠር ይቻላል። የእርጥበት ችግር ባጋጠመ ወቅት ውሃን ከጎርፍ ውሃ ቀልብሶ በማጠራቀም ሊሆን ይችላል። የዝናብ ውሃ እጥረትን ያው በዚህ መንገድ መቋቋም እና መከላከል የሚቻልበትን ነገር መፍጠር ይቻላል ማለት ነው። ለዝናብ አጠር ተስማሚ የሆኑ እንደ ኖቫ፣ ሐዋሳ 95፣ ዊሊያምስ፣ ክራውፎርድ፣ ሐዋሳ 04፣ ኒያላ እና ጋዛሌ ዝርያዎችን ብንጠቀም የተሻለ ነገር ማምጣት እንደሚቻል ነው መረጃዎች የሚገልጹት። ሌላው ይህንን ለመከላከል እንደ ታይሪጅን መጠቀምም የራሱ እንትን ይፈጥራል። የማሳ ላይ ሰብል ጥበቃን ስንመጣ ያው ቅድም አንዱ ዘርፍ ነው፣ ምርትን እንዲቀንስ ከሚያደርጉ ነገሮች ውስጥ አረም አንዱ ነው። በተለይ አኩሪ አተር በዋናነት የተለያዩ የሳር አረሞች የአህያ ዳጉሳ፣ ነብሮ ሳር እና ውሃ አንቁር፣ አገራተም፣ መጭ፣ የሰይጣን መርፌ የተባሉ የተለያዩ አረሞች ያጠቁታል። አረም ያው የአኩሪ አተር ምርትን እስከ 60% ሊቀንስ እንደሚችልም የምርመራ ውጤቶች ያሳያሉ። ባህላዊ መከላከል ያው የመጀመሪያው ነገር ንጹህ ዘር መጠቀም ነው። ሌላው ማሳን በወቅቱ በሚገባ ማረስና ማለስለስ ያስፈልጋል። ሰብልን በፈረቃ መጠቀም፣ በእጅ ማረም አረም ሰብሉ በበቀለ ከ2 እስከ ሶስተኛ ሳምንት፣ እንደዚሁ ሁለተኛው አረም ደግሞ ሰብሉ ከበቀለ ከ4 እስከ ስድስተኛው ሳምንት፣ ሶስተኛው ደግሞ አረም እንዳስፈላጊነቱ ቢታረም ተገቢ ነገር መፍጠር ወይም ጥሩ ነገር መፍጠር ይቻላል ማለት ነው። በኬሚካል ጋርም ተያይዞ ያው የአኩሪ አተር ዘር ከተዘራ ከአንድ ቀን በኋላ ከስር ከተጠቀሱት ጸረ አረም ኬሚካሎች መርጦ መርጨት ይመከራል። እንደ ማሳው አረም ሁኔታ እየታየ ተጨማሪ ሲያስፈልገው አንድ ጊዜ በእጅ ማረም ተገቢ ነው። የውሃ መጠኑ calibrate መደረግ የሚገባው ሆኖ ከ200 እስከ 300 ሊትር ውሃ በሄክታር ብንጠቀም የተሻለ ነገር መፍጠር እንችላለን። በርጭት ወቅት የአፈር እርጥበት ሊኖረው ይገባል ሲረጭ ማለት ነው። ያው እንዳያቃጥለው ነው። እና እንደ ዱዋል ጎልድ፣ ኮዳል ጎልድ እና እንደዚሁ ደግሞ ፔንዲሜታሊን፣ ፕሪማግራም እነዚህ የመሳሰሉ ኬሚካሎችን በ calculate በማድረግ በሄክታር በሚያስፈልገው መጠን በመርጨት አረምን መከላከል እንደሚቻል ነው። እንግዲህ እንደነዚህ አይነት እንትኖች ያው በጣም በተለይ በሰፋፊው ለዘይት ፋብሪካ ይሆናል ተብሎ በጣም በሂውጅ ሄክታር በሚዘራበት ሰዓት ያንን ሁሉ በአረም እንትን ማድረግ ስለሚያስቸግር በእነዚህ አይነት መንገድ ኬሚካሎችን በመጠቀም አረሙን መከላከል እንደሚቻል ለመግለጽ ያህል ነው። ሌላው ነፍሳት ነው። ያው እንደዚሁ ነፍሳቶችም የራሳቸው አሉታዊ ተጽዕኖ አላቸው ችላ ካልናቸው። አኩሪ አተርን የሚያጠቁ ነፍሳት ተባዮች web worm፣ እንደዚሁ ደግሞ ፌንጣ፣ ክሽክሽ፣ white fly፣ ምስጥና እንደዚሁም ሌሎችም ተመሳሳይ የሆኑ እንትኖች ያጠቁታል። እና እነዚህን ለመከላከል ያው በባህላዊ መከላከያ ዘዴዎች ካየን ከላይ የተዘረዘሩትን የአኩሪ አተር ነፍሳት ተባዮች ለመከላከል ከዚህ በታች የተዘረዘሩትን ባህላዊ መከላከያ ዘዴዎች ተግባራዊ ማድረግ ጉልህ ጠቀሜታ ይኖረዋል። ሰብል ፈረቃ መጠቀም፣ ንጹህ ዘር መጠቀም፣ ማሳን ማጽዳትና በደንብ አገላብጦና ደጋግሞ ማረስ፣ ወቅቱን ጠብቆ መዝራት ናቸው። ተባዩን የሚቋቋሙ ዝርያዎችንም እንደዚሁ ትኩረት ማድረግ ይገባል። የነፍሳት ተባዮች ለምሳሌ እንደ ክሽክሽ፣ ያው እነዚህ ክሽክሽ በጣም ትንሽ ይመስላሉ፣ ግን በጣም ጉዳት የሚያደርሱ ናቸው። በተለይ ቅጠሉን በጣም በመምጠጥ የ photosynthesis ወይም ደግሞ የምግብ process የሚያደርግበትን ሂደት የማዛባት ነገር ይፈጥራሉ። በዚህ ምክንያት ምርታማነቱን የሚቀንስበት ሁኔታ አለ ማለት ነው። ስለሆነም በጸረ ተባይ ኬሚካሎች መጠቀም ይቻላል። ካራቴ፣ እንደ dimethoate፣ እንደዚሁ ደግሞ diazinon እና የመሳሰሉ እነዚህን በመጠቀም መከላከል ይቻላል ይላል። በእርግጥ እነዚህ ያው በዝናብ ባለባቸው ወቅት ላይ በዝናብ በቀላሉ ስለሚታጠቡ ኬሚካል መጠቀም ላያስፈልግ ይችላል። በአብዛኛው ክሽክሽ በጣም serious የሚሆኑት የዝናቡ ጊዜ ባለቀ ወይም ደግሞ ደረቃማ ሁኔታ በሚኖርበት ሰዓት የመራባት እንትናቸው ከፍ ይላል እና ትኩረት አድርገን በዛ ወቅት በመከታተል ርጭት የሚያስፈልግበት ደረጃ ከደረሰ ያንን ኬሚካል apply በማድረግ ያው መከላከል ያስፈልጋል ማለት ነው። በዝናብ ወቅት ግን ምንም ኬሚካል አያስፈልግም። ቢከሰቱም በዝናብ የመታጠብና የመጥፋት እንትናቸው ስለሚኖር ማለት ነው። ሌላው ምስጥ ነው። ምስጥንም እንደዚሁ ለመከላከል ባህላዊ መከላከሉ ያው የምስጥን ኩይሳ በማፍረስ፣ ንግስቷን በመግደል፣ ኩይሳ ውስጥ በጢስ ማጠን፣ እነዚህ በማድረግ ያው መከላከል ይቻላል። በጸረ ተባይ መቆጣጠርም ይቻላል። Diazinon እና እንደዚሁ ደግሞ chlorpyrifos የሚባል ኬሚካልም አለ። ይህንን ያው በሄክታር የተቀመጡ አሉ። እነሱን calculate በማድረግ መጠቀም ይቻላል። ሌላው ጓይትል ነው። Bollworm ወይም ጓይትል ነው። ይህም እንደዚሁ በጸረ ተባይ መቆጣጠር የተሻለ አማራጭ ነው። ወደ 20 ሚሊ ሊትር በ39% dimethoate ን ፈሳሽ ደባልቆ እንደዚሁ በ10 ሊትር ውሃ በጥብጦ በመርጨት ጓይትልን መከላከል ይቻላል። የእጽዋት በሽታ ቁጥጥርን ስናይ ያው አኩሪ አተርን ከሚያጠቁ ዋና ዋና በሽታዎች የአኩሪ አተር ዋግ አለ፣ brown spot የሚባል አለ፣ leaf blotch፣ እንደዚሁ ደግሞ bacterial blight፣ anthracnose፣ አመዳይ እና የአኩሪ አተር ሞዛይክ፣ እነዚህ በጣም የሚታወቁ በሽታዎች ናቸው አኩሪ አተርን የሚያጠቁ። ባህላዊ መከላከያውን ስናይ የተዘረዘሩትን የአኩሪ አተር በሽታዎች ለመከላከል ያው ከዚህ በታች የተዘረዘሩ ባህላዊ መከላከያ ዘዴዎች አሉ። እነሱን እንትን ማድረግ ነው። ያው ሰብል ፈረቃ አንዱ ነው። ንጹህ ዘር መጠቀም፣ በደንብ አገላብጦ ደጋግሞ ማረስ፣ ወቅቱን ጠብቆ መዝራት፣ በሽታውን የሚቋቋሙ ዝርያዎችን መጠቀም፣ ጸረ እና ሌሎች ደግሞ ያው በጸረ ተባይ ኬሚካል እንደዚሁ apply ማድረግ ነው። የአኩሪ አተር ዋግን ስናይ ኦፔራ ማክስ የሚባል ኬሚካል እንትን ማድረግ፣ ቲልትንም እንደዚሁ አንደኛው መፍትሄ ነው። Brown spot ደግሞ ሪዶሚልን ብንጠቀም ጥሩ ነው የሚል ነገር አለ። Leaf blotch፣ አመዳይ እነዚህም ያው በቲልት፣ በኮሳይድ፣ ሪዶሚል ብንጠቀም መፍትሄ ይሆናሉ ማለት ነው። ሌላው bacteria blight ነው። Bacteria blight፣ ለባክቴሪያ blight ም እንደ ኮሳይድ፣ የአኩሪ አተር ሞዛይክ እና የበሽታውን ተሸካሚ እንደ ክሽክሽ በጸረ ተባይ እንደዚሁ እንትን ማድረግ፣ እነዚህ ያው የራሱ የሆነ እንትን አላቸው ማለት ነው። ይህንን ካልን ወደ ምርት መሰብሰብ ስንመጣ ያው የቅጠሎችን ወደ ቢጫነት መቀየር፣ የቅጠል መርገፍ እና የዘሩ መድረቅ ለአኩሪ አተር መድረስ አንዱ ምልክት ነው። አይነተኛ ምልክቶች ናቸው። እነዚህን ካየን ወደ harvesting መሄድ አለብን ማለት ነው። የዘር እርጥበት ደግሞ ከ12 እስከ 13% ሲደርስ መሰብሰብ እንዳለበት መረጃዎች ይናገራሉ። የታጨደው ሰብል እስከሚወቃ ያው በሸራ ወይም በእንጨት ርብራብ ላይ ዘርግቶ ማድረቅ ያስፈልጋል። ይሄ ያው ለኤክስፖርት የሚሆንም ሊሆን ይችላል፣ ለዘይት ፋብሪካ የሚሰጥም ሊሆን ይችላል። በውስጡ የሚኖረው የእርጥበት መጠን ከመከማቸቱ በፊት መታየት መቻል እንዳለበት ነው። አለዛ የመሻገት ነገር ስለሚኖር ማለት ነው። ሌላ ያው የታጨደው ሰብል እስኪወቃ በሸራ ያንን ዘግቶ ማድረቅ ያስፈልጋል። ከደረቀ በኋላ ወደ ውቂያው መግባት ነው።
ከመውቂያውና ማከማቻው የራቀ መሆን የለበትም። ያው የሚከማችበት ቦታ ማለት ነው። ከደረቀ በኋላ ወዲያው ንጹህና ደረቅ ቦታ በሸራ ወይም በአውድማ ላይ በእጅ ወይም በበሬ መውቃት ይቻላል። ያው በዛ መሰረት መውቃት ይቻላል ማለት ነው። እንግዲህ ማጓጓዝ እና ምርት ማከማቸት፣ ይሄ ያው የአኩሪ አተር ዘር ከተሰበሰበና ከተወቃ በኋላ ያው ከሚከተሉት ነገሮች መጽዳት አለበት ለማለት ነው። ከአረም መጽዳት አለበት። ከተለያዩ የሰብል ዝርያዎች፣ በበሽታ ከተጎዱና ከሻገቱ ዝርያዎች፣ ከተጨማደዱና ከተሰባበሩ ዘሮች እንዲሁም ከገለባና ከባዕድ አካላት ነፃ ማድረግ ያስፈልጋል። ይሄም ያው ለዚህ ተግባር መጠቀም ያለብን ባህላዊ ዘዴዎችን ያው ስናይ በማንፈስ ሊሆን ይችላል፣ በማበጠር፣ በመልቀም እነዚህ ያው የታወቁ ናቸው። እነዚህን እንትን ማድረግ ነው። ሌላው የተጣራውን የእህል እርጥበት መጠን ቅድም እንዳልኳችሁ ከ10 እስከ 12% ሊሆን ይገባል ወደ መከማቻ ቦታ ከማስቀመጣችን በፊት። እንግዲህ ዛሬ ስለ አኩሪ አተር ትንሽ ልበላችሁ ብዬ ነው በዚህ መልክ የመጣሁት። በቀጣይም እንደዚሁ በዚህ ሰብል ላይ የተሰሩ የተለያዩ agronomical እንትኖች ሊኖሩ ይኖራሉ። ከምርምር የወጡ recommend የተደረጉትን እነሱን ለዚህ ቻናል በሚመች መልኩ ለማቅረብ እሞክራለሁ። እንግዲህ comment አድርጉ፣ እንደዚሁ ደግሞ subscribe አድርጉ። በቀጣይም በዚህ ሰብል ላይ ቢሰራ፣ በዚህ ሰብል ላይ ብታቀርብልን፣ መረጃ ብትሰጠን የምትሉት ነገር ካለ comment አድርጉ። እኔ በምችለው አቅም ባለኝ ጊዜ ተጠቅሜ በዚህ መንገድ ለማምጣት እሞክራለሁ። ለዛሬ ስለ አኩሪ አተር ትንሽ መረጃ ልስጣችሁ ብዬ ነው። የተወሰነ ግንዛቤ እንደምታገኙ ሙሉ እምነት አለኝ። እንግዲህ አወል ሲሪንቃ YouTube channel እንደነዚህ ሀሳቦችንም እንደዚሁም የተለያዩ መረጃዎችን እንደዚህ እንደዚህ ያለ ያቀርብላችኋል፣ መረጃ ይሰጣል። እንደዚሁ ደግሞ የግብርና እንትናችንን ያስተዋውቃል። ስለሆነም subscribe አድርጉ ይላል በድጋሚ። እንደተለመደው አወል ሲሪንቃ YouTube channel ሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላማዊ ብዝት ይበል። ፈጣሪ ሁሉንም ዜጋ በሰላም ወጥቶ እንዲገባ ይርዳን። አሜን። ቻው።